ሰላም ክቡራን እና ክቡራት የመቅደላ ሚዲያ ቤተሰቦች፣ እንደምን ሰንብታችኋል? ቤተሰቦች፣ ዛሬ አንድ መረጃ፣ የበዓል አከባበር መረጃ ላጋራችሁ ወደድኩ። እሱም መረጃ የሻደይ አሸንዳና ሶለል በዓል በአማራ ክልል እና እንዲሁም በአዲስ አበባ መቼ እና እንዴት እንደሚከበሩ ሙሉ መግለጫ ቀርቧል። እሱን መረጃ አጋራችኋለሁ። ወደ መረጃ ከማለፌ በፊት ለብዙዎች እንዲደርስ share እና like አድርጉልኝ ቤተሰቦቼ። የዩቲዩብ channel ን subscribe ያላደረጋችሁት subscribe በማድረግ ቤተሰብ ትሆኑ ዘንድ እጠይቃችኋለሁ። ሰላም ለእናንተ ይሁን። በመጀመሪያው ሻደይ አሸንዳና ሶለል በዓልን በድምቀት ለማክበር ቅድመ ዝግጅት እያደረገ መሆኑን የአማራ ክልል ባህልና ቱሪስት ቢሮ አስታወቀ። ጎብኚዎች ትክክለኛ እሴታቸውን ጠብቀው የሚከበሩት እነዚህን በዓላት እንዲታደሙ ጥሪ ቀርቧል። ባለፉት 2 ዓመታት በኮሮና ቫይረስ ወረርሽኝና በአሸባሪ የትግራይ ወራሪ ቡድን ወረራ ምክንያት ደብዝዘው ያለፉት በዓላት ዘንድሮ በቀደመ ክብራቸው ልክ ይከበራሉ ተብሏል። ዓመታዊና ሕዝባዊ በዓላትን በድምቀት ለማክበር ዝግጅት እየተደረገ መሆኑን የአማራ ክልል ባህልና ቱሪስት ቢሮ አስታውቋል። በአማራ ክልል የተለያዩ አካባቢዎች የሚከበሩ መንፈሳዊና ባህላዊ ይዘት ያላቸው የሻደይ፣ አሸንድዬ፣ ሶለል፣ የቡሄና የእንግጫ ነቀላ በዓል በድምቀት እንደሚከበሩ አስፈላጊው ዝግጅት እየተደረገ መሆኑን ነው ቢሮው ያሳወቀ። ሻደይ በዋግምራ፣ ሶለል በራያ፣ አሸንዳ በላስታ ላሊበላ የልጃገረዶች የአደባባይ በዓላት የቱሪዝም መዳረሻ እንዲሆኑ ለማስቻል ታሳቢ ያደረገ ስራ እየተከናወነ ነው ተብሏል። የሻደይ በዓል በዋግምራ ብሔረሰብ አስተዳደር ከነሐሴ 16 እስከ ነሐሴ 20 2014 ዓ.ም በድምቀት እንደሚከበር የብሔረሰብ አስተዳደር ኮሚኒኬሽን አስታውቋል። በዓሉ ከጨዋታና ክዋኔ ባሻገርም የቋንቋና የባህል ሲምፖዚየም ይካሄዳል ተብሏል። በዋግምራ የሻደይ በዓል ሁሉንም ሁነት በየፈርጁ ባህላዊ ስርዓትን ተከትሎ የሚከወን ይሆናል ተብሏል። እንደ ላሊበላ ከተማ አስተዳደር ኮሚኒኬሽን ጽሕፈት ቤት መረጃ አሸንድዬ ከነሐሴ 16 እስከ 18 2014 ዓ.ም በድምቀት ለማክበር ዝግጅት ተደርጓል። ደብረ ሮሃ ማለት ላሊበላ እንግዶቿን በአግባቡ ተቀብላ በቀደመው የእንግዳ አቀባበል ባህሏ ለማስተናገድ ተዘጋጅታለች። ይምጡ አሸንድዬን በላስታ ላሊበላ ያክብሩ የሚል ጥሪም አስተላልፈዋል። የዘንድሮ አሸንድዬ በዓል የላሊበላ ከተማ አስተዳደርና የላስታ ወረዳ በጋራ በልዩ ሁኔታ ለማክበር ግብረ ኃይል ተዋቅሮ እየተሰራ መሆኑን ነው የከተማው አስተዳደር ምክትል ከንቲባና የባህልና ቱሪስት ጽሕፈት ቤት ኃላፊ ዲያቆን አዲሱ ደምሴ የተናገሩት። በራያ ቆቦ ደግሞ ሶለል በዓልን ከነሐሴ 15 እስከ 18 2014 ዓ.ም ሶለልን በግንባር ለድልና ለጽናት በሚል መሪ መልእክት በደማቅ ሁኔታ እንደሚከበር አስታውቋል። በዓሉን በድምቀት ለማክበር የሚያስችል ኮሚቴ ተዋቅሮ ዝግጅት እያደረገ መሆኑን ራያ ቆቦ ወረዳ የመንግስት ኮሚኒኬሽን ያገኘውን መረጃ ያመላክታል። በአማራ ክልል ባህልና ቱሪስት ቢሮ የባህል ተቋማት የሙያተኞች ብቃት ማረጋገጥ ባለሙያ አቶ አዲሱ ታምሩ በሰጡት መረጃ የሻደይ አሸንድዬና ሶለል በዓል የአከባበር መርሃ ግብር ይፋ ሆኗል። በዚህ መሰረት ነሐሴ 16 በዋናነት በዞን ደረጃ በየወረዳዎች ይከበራል። በ21 ደግሞ ባህር ዳር ላይ በክልል ደረጃ ፕሮግራም ተዘጋጅቶ ይከበራል ብለዋል።
የመጨረሻ ማጠቃለያ መርሃ ግብር ደግሞ በ28 ማለት ነሐሴ 28 በአዲስ አበባ መስቀል አደባባይ በደማቅ ሁኔታ እንደሚከበር አስታውቋል። ይህ በዓላቱን ከማክበር ባሻገር ባህሉ ሳይበረዝ ለትውልድ እንዲሻገር የማስተዋወቅ፣ በክልሉ ጦርነትና ኮሮና ቫይረስ ወረርሽኝ ተቀዛቅዞ የነበረውን ኢኮኖሚ ለማነቃቃት ታልሞ የተሰራ መሆኑን አቶ አዲሱ ተናግረዋል። አቶ አዲሱ ታምሩ እንደገለጹት ሻደይ፣ አሸንድዬ እና ሶለል በዓላትን በዩኔስኮ የማይዳሰሱ ቅርስነት ለማስመዝገብ የተጀመረው እንቅስቃሴ ተጠናክሮ እንደቀጠለ ነው። መረጃው የአማራ ኮሚኒኬሽን ቢሮ።
በሌላኛው መረጃ የአማራ ክልል ርዕሰ መስተዳድር የተለያዩ ሹመቶችን ሰጥተዋል። ምን ምን ናቸው እናያለን። ርዕሰ መስተዳድር ይልቃል ከፋለ ለክልሉ ፖሊስ ኮሚሽን የተለያዩ ሹመቶችን ሰጥተዋል። በዚህም መሰረት አቶ ደጀኔ ልመን በዛብህ የአማራ ክልል ፖሊስ ኮሚሽን ኮሚሽነር፣ ረዳት ኮሚሽነር ታደሰ አያሌው ተሰማ ምክትል ኮሚሽነር እና የወንጀል ምርመራ ዘርፍ።